የማህበረሰብ አቀፍ ጤና መድህን አባላት በፈለገ ሕይወት ሪፈራል ስፔሻላይዝድ ሆስፒታል ተገቢውን አገልግሎት አለማግኘታቸውን ተናገሩ። ሆስፒታሉ በበኩሉ የክፍያ ውል የወሰዱ ወረዳዎች በወቅቱ ባለመክፈላቸው አገልግሎቱን ለመስጠት ተቸግሬያለሁ ብሏል። ዘላለም አስፋው ዝርዝር አለው።
የፈለገ ሕይወት አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል በክልሉ ከ40 በላይ ወረዳዎች ጋር ውል በመያዝ ለማህበረሰብ አቀፍ ጤና መድህን አባላት የሕክምና አገልግሎት እየሰጠ ይገኛል። በሆስፒታሉ አገልግሎቱን ሲያገኙ ያነጋገርናቸው ታካሚዎችም የማህበረሰብ አቀፍ ጤና መድህን አባል በመሆናቸው በዓመት አንዴ በሚከፍሉት አነስተኛ ወጪ የአገልግሎቱ ተጠቃሚ ሆነናል ሲሉ ይናገራሉ።
ብዙም ብር መክፈል ሳይገባው ባለው በቀደም በከፈለው ታክሞ ህመሙን የሚድንበት አለ እና አዋጭ ነው። ዞሮ ጤና መድህን ጥቅም አለው። ጥቅሙም ያለ ብድር ማለት ነው። አብዛኛውን በአጋጣሚ ችግር ሲመጣ ሰው ብር ከሌለው እዚያው ታሞ ነው የሚሞተው እንጂ ብር ይዞ መጥቶ መታከም ስለማይችል፣ በዚያ ግን መጥቶ ሲሆን ያለውን ችግር ጤና መድህን ተጠቅሞ ወደ ህይወቱ እየተመለሰ ነው የምልህ።
በአመት 240 ብር እንከፍላለን። ግን ከዚያ መካከል እያለ ደግሞ ያው በቤተሰብ ችግር አሁን ጤና መድን ባይኖር ኖሮ ቢያንስ ከዚያም በላይ ለአንድ ሰው ለካርድ ብቻ የምናወጣው ሂሳብ ነበር። ግን ጤና መድን በእኔ በኩል ጥሩ ነው ላለሁ። ጥሩ ሆኖ እያለ ግን አሁን በእኛው በጤና ጣቢያችን ዙሪያ አንደኛ የመድኃኒት እጥረት አለ። ሁለተኛ ደግሞ የሐኪሞችም የጸባይ ችግር አለ።
ከአመት አንድ ጊዜ ያን መንግስት እንትን ያለውን ቢከፍልም አመቱን ሙሉ ቤተሰብም ኖረው ምንም ኖረው ራሱንም በደንብ ይታከማል። ጠቃሚ ነው በጣም።
ነገር ግን ይላሉ አስተያየት ሰጪዎቹ፣ በሆስፒታሉ ከሚታዩ የአገልግሎት አሰጣጥ ችግሮች በተጨማሪ ከውጭ መድኃኒት እንድንገዛ እንደረጋለን፣ በዚህም ምክንያት በወቅቱ ሕክምና ለማግኘት ተቸግረናል ሲሉም ቅሬታ ያነሳሉ።
እውነት ለመናገር ካስፈለገ የሰው ትንሽና ትልቅ አለው። እንደ ጤና መድን ማን እንደው እንደ ህይወት ከሆነ የሰው ትንሽና ትልቅ የለውም። አብዛኛው ጊዜ ያለው ችግር ሰው ከልብሱ ካለባበሱ ወይም ካካሄዱ ታይቶ ትንሽ የሆነ ልዩነት የሚፈጠርበት ነገር ነው ያለ። ችግሩ የነው ችግር አሰጣጡ ላይ የሆነ መልእክት እኳ በራሱ ማስተናገድ ብዙ የማይቻልበት ሰዓት አለ። ሁለት መድኃኒት ገዝቻለሁ ከውጭ ሁለት አምጥቻለሁ። ያንን በምን ምክንያት እንደሆነ ባናውቀው የሚገዛ ምክንያት አለ።
አሁን ስንመጣ እኛ የጤና መድን ስላለ ሂሳብ ብዙም ይዘን አልመጣንም። ግን አሁን ከግል ግዛ ተባልኩኝ 1200 ብር ለላብራቶሪ ማለት ነው። ለዚያ ክፈል አሉኝ። ግን አሁን ስለሌለኝ እንግዲህ አሁን ልጠብቅ ነው ማለት ነው ገንዘብ እስከማስመጣ ድረስ። እና ከዚያ ላይ ነው ትንሽ ጉዳቱ፣ ትንሽ በግል ግዛ ተባልን የሚለው ነው እንጂ እኔ ጠቃሚ ነው ነው የምል ጤና መድኑ።
የፈለገ ሕይወት አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል ስራ አስኪያጅ አቶ አብይ ፍስሐ በሆስፒታሉ በሚገጥመው የመሳሪያ ብልሽትና በመድኃኒት አቅርቦት ችግር ምክንያት ታካሚዎች ከሆስፒታል ውጭ አገልግሎቱ እንዲያገኙ እንደሚላኩ በመግለጽ ውል የያዙ ወረዳዎች በወቅቱ ክፍያ መፈጸም አለመቻላቸውንም እየገጠመ ላለው ችግር በምክንያትነት አንስተዋል።
ተቋማት አገልግሎት የሚሰጡት የመድኃኒት አቅርቦታቸውን፣ የላቦራቶሪ አገልግሎታቸውን፣ እነዚህ የራዲዮሎጂ አገልግሎታቸውን የሚያሻሽሉት ከምናገኘው ገቢ ነው። እኒህ ገቢዎች ወቅቱን ጠብቀው ካልተመለሱ አንዳንድ ጊዜ የመድኃኒት አቅርቦቱ ላይ ችግር ይፈጥራል። ምክንያቱም መድኃኒት የሚገዛው እነዚህ በጀቶች ሲመለሱ ብቻ ስለሆነ ማለት ነው። እና እኔ እነዚህ ወረዳዎች መድኃኒቶችን ወቅቱን ጠብቀው ካልመለሱ የመድኃኒት አቅርቦቱ ላይና ሌሎቹ service ኦች ላይ ጫና እየፈጠሩ ስለሆነ እኔ ወቅቱን ጠብቀው መመለስ መቻል አለባቸው የሚል ሀሳብ ነው ያለኝ። ለምሳሌ data ዎችን በምናይበት ጊዜ ወደ የዚህ የ6 ወር የ2012 ዓ.ም. የ6 ወር data ዎች የሚያሳዩት ወደ መመለስ የነበረበት ወደ 15 ሚሊዮን ብር አካባቢ ነው። የተመለሰው ወደ 4 ሚሊዮን ብር ነው። 11 ሚሊዮን ብር እስካሁን በተለያዩ ምክንያቶች እየተመለሰ አይደለም ማለት ነው።
ስራ አስኪያጁ ህብረተሰቡ ተገቢ አገልግሎት እንዲያገኝና ባለፉት 6 ወራት ገቢ ያልተደረገ ከ11 ሚሊዮን ብር በላይ ክፍያ ያልፈጸሙ ወረዳዎችም ገቢ እንዲያደርጉ እየሰራን ነው ብለዋል።
እንግዲህ በተቻለ መጠን ምንድን ነው በደብዳቤዎች ወቅቱን ጠብቀን በየ3 ወሩ እንዲመልሱ ደብዳቤ እንጽፋለን፣ እናሳውቃለን ለሚመለከተው አካል። ከዛ ውጭ ግን ያው service ኡ ለምን አልከፈላችሁም ተብሎ በውሉ መሰረት ቢቋረጥ የሚጎዳው ማህበረሰቡ ነው። ያንን እያደረግን አይደለም። ያው ውሉ ቢቋረጥ የሚጎዳው ማህበረሰቡ ስለሆነ ማለት ነው። ስለዚህ ያው እንዲመልሱልና እንግዲህ በተከታታይ የግንዛቤ ማስጨበጫ ስራዎችን እንሰራለን። አገልግሎቱን ግን ሳናቋረጥ መጨረሻ ላይ ወደ ህግ እንዲቀርብ የምናደርግበትን መንገድ እንፈጥራለን ማለት ነው።
በ2012 በጀት ዓመት ባለፉት 6 ወራት ከ34 ሺህ በላይ የጤና መድን አባላት በፈለገ ሕይወት ስፔሻላይዝድ ሪፈራል ሆስፒታል አገልግሎት ማግኘታቸውንም ከሆስፒታሉ ያገኘነው መረጃ ያሳያል።
በዚሁ ጉዳይ እንቆያለን። በአማራ ክልል የጤና መድን አገልግሎት አሰጣጥ ከተጀመረ ወዲህ በሪፈራል የከፍተኛ ሕክምና ሆስፒታሎች ደረጃ አገልግሎት እየሰጡ ከሚገኙ ሆስፒታሎች መካከል የፈለገ ሕይወት ሪፈራል ስፔሻላይዝድ ሆስፒታል አንደኛው ነው። ሆስፒታሉ ባለፉት 6 ወራት በጤና መድን ውል ከያዙ ወረዳዎች ማግኘት ከነበረበት ከ15 ሚሊዮን ብር በላይ ገቢ ውስጥ ገቢ የተደረገለት 4 ሚሊዮን ብር ብቻ ነው። በዚህ ምክንያትም የተሟላ አገልግሎት መስጠት ባለመቻሉ ተገልጋዮች እየተጉላሉ መሆናቸውን ገልጸዋል። በአማራ ክልል ጤና ጥበቃ ቢሮ የጤና ሀብት ማሰባሰብና አስተዳደር ዳይሬክቶሬት ዳይሬክተር አቶ ባይ አጥናፍ ተጨማሪ ማብራሪያ ሊሰጡን በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን አመሹ አቶ ባይ?
እግዚአብሔር ይመስገን ደህና አመሻችሁ።
ሰላም ነን። እስኪ ወረዳዎች ለጤና ተቋማት ገቢ ያላደረጉት ገንዘቡን በምን ምክንያት ነው? ያላችሁ መረጃ ምንድን ነው?
እውነት ነው። ምንድን ነው እንግዲህ ያው ወረዳዎች ውል የሚይዙት ከሪፈራል ሆስፒታሎች፣ ከጠቅላላ ሆስፒታሎች እና ከመጀመሪያ ደረጃ ሆስፒታሎች እና ከጤና ጣቢያዎች ጋር ነው። ይህንን ሀብት ደግሞ የሚሰበስቡት ከአባሎቻቸው ነው። አባሎቻቸው ላይ የሚሰበስቡበት ወቅት ደግሞ ውስን ወቅት ነው። ታህሳስ፣ ህዳር፣ ታህሳስ፣ ጥር እና የካቲት መጋቢት ድረስ። ይህንን ጉዳይ ለማስፈጸም ደግሞ አሁን የጤና ጥበቃ ቢሮ የማኔጅመንት አባላትን በሙሉ በ15ቱም የዞን ጤና መምሪያ ስር በሚገኙ ወረዳዎች አሰማርቶ እስከ ጥር 30 ድረስ ሀብት ለማሰባሰብ ማለትም ከአባላት እድሳትና አዲስ አባላትን በማፍራት እያሰባሰበ ነው የሚገኘው። የመጀመሪያ ሁለቱን ኳርተሮች በ2012 ሁሉም ጤና ጣቢያዎችም ሆነ ሆስፒታሎች ያልተከፈላቸው አሉ። ግን ይህንን ስንል ሁሉም ሆስፒታሎች፣ ሁሉም ጤና ጣቢያዎች ማለት አይደለም። አንዳንድ ወረዳዎች ጥሩ የሰሩ ብዙ አባላትን ያፈሩና ሀብት ያሰባሰቡ ወረዳዎች በ2012 የመጀመሪያውን ሩብ ዓመትና ሁለተኛውን ሩብ ዓመት የከፈሉ አሉ። አንደኛውን ሩብ ዓመት የከፈሉ አሉ። አንዳንዶቹ ደግሞ ሁለቱንም ሩብ ዓመት ያልከፈሉ አሉ። ይህን የሚከፍሉት መቼ ነው? አሁን በዚች በጥርና በየካቲት ከአባሎቻቸው ከነባር አባሎቻቸው እድሳት፣ ከአዲስ አባሎቻቸው ደግሞ አዲሶችን በማፍራት በሚሰበስቡት ሀብት ስለሆነ ነው።
ስለዚህ ሀብት ስላላካበቱ ነው ማለት ነው ያልሰበሰቡት እስካሁን ወይም ገቢ ያላደረጉት ለጤና ተቋሞቹ።
አዎ ትክክል ነው። ሲጀምሩ ምንድነው ያው መመሪያ አለን። የክልሉ መንግስት ያጸደቀልን ጤና ጥበቃ ቢሮ አዘጋጅቶ ያቀረበው መመሪያ አጠቃላይ በወረዳ ውስጥ ከሚገኘው ህብረተሰብ 50% በላይ ከፋይ አባል ሲገኝ አገልግሎት ይጀምሩና ሙሉ በሙሉ አባላቱን ካላስከፈሉና አባል ካላደረጉ የክፍያ አቅማቸው ይደክማል። ምክንያቱም የመዋጮው በጣም አነስተኛ በአነስተኛ ብር ነው። እንግዲህ አንድ አማካይ አምስት ቤተሰብ ያለው አርሶ አደር 264 ብር ይከፍላል። አመቱን ሙሉ ይታከማል። ይቺ እንግዲህ ስታየው በዚህ በነፃ ገበያ ስርዓት ላይ ብዙም የሚባል ነገር ስላልሆነ አንደኛ መዋጮ አነስተኛ ነው። ስለዚህ አንዳንዶቹ አቅም የሚያንሳቸው የአባላቸው ብዛት በወረዳ ውስጥ ያለውን ማህበረሰብ ሙሉ በሙሉ አባል ባለማድረጋቸው ነው።
ስለዚህ አሁን የእናንተ ገንዘቡን ገቢ እንዲያደርጉና የጤና ተቋማትም የተሟላ አገልግሎት እንዲሰጡ የእናንተ ዳይሬክቶሬት ምንድን ነው እየሰራ ያለው በአሁኑ ወቅት?
አሁን ይህንን እየሰራን ያለ ነው እኛ በቢሮ የሚገኘውን የማኔጅመንት አባላት በሙሉ በሁሉም ዞኖች አሰማርተን አምና ታቻምና ከዛ በፊት አባል የነበሩት እድሳታቸውን እንዲከፍሉ፣ እስካሁን ምንም ያልገቡ የማህበረሰብ አባላት ደግሞ አባል እንዲሆኑ ይሄን እያስፈራንና ገንዘብ ወደ አካውንታቸው ወደ ባንክ አካውንት እየሰበሰብን ያለ ነው። ይሄንን ጨርሰን ስንመለስ ቢያንስ አሁን ከየካቲት መጋቢት በኋላ ለእነዚህ ተቋማት መክፈል ይጀምራል።
እንደው ከዛ ባለፈ ደግሞ የገቢ ክፍተቱን ከመሙላት ባለፈም የጤና መድን አገልግሎት ያገኙ የህብረተሰብ ክፍሎች ተደራሽነትም አሁንም ቀሪ ስለሆነ አባላት ከማድረግ አንጻር እናንተ ምንድን ነው እየተሰራ ያለው እንደ ክልል?
ያው ምንድነው እንግዲህ በእያንዳንዱ የጤና ተቋማት በቅድም በገለጽኩልህ ከጤና ጣቢያ ጀምሮ እስከ ሪፈራል ሆስፒታል ድረስ ያሉት ባለሙያዎች ጠዋት የትምህርት ሰዓት አላቸው። ህሙማን ካርድ አውጥተው ወደ ምርመራ ክፍል ከመግባታቸው በፊት የጤና ስርዓት ትምህርት ይሰጣቸዋል። አንዱ አጀንዳ የዚህ የማህበረሰብ አቀፍ ጤና መድን ነው። በዛ ላይ ደግሞ የጤና ኤክስቴንሽን ባለሙያዎቻችን አሉ፣ በገጠር ላይ የተሰማሩ፣ ለእነሱ ሙሉ ስልጠና ተሰጥቷቸዋል። እነሱም ደግሞ ከቤት ቤት ሌሎችንም ኤክስቴንሽን ስራዎችን በሚያስፈጽሙበት ጊዜ የግንዛቤ ክህሎት ስራ በመስጠት ላይ ይገኛል።
መልካም። በአማራ ክልል ጤና ጥበቃ ቢሮ የጤና ሀብት ማሰባሰብና አስተዳደር ዳይሬክቶሬት ዳይሬክተር አቶ ባይ አጥናፍ ላነሳናቸው ጥያቄዎች ማብራሪያ ስለሰጡ እናመሰግናለን። መልካም ምሽት ይሁንልዎት።
እሺ፣ እግዚአብሔር ይስጥልኝ።
ዜና ሙዳያችን እንደቀጠለ ነው። በመገናኛ ብዙኃን ህጻናትን ታሳቢ ተደርገው የሚዘጋጁ ፕሮግራሞችና የሚቀረጹ መልእክቶች የህጻናትን አስተሳሰብና የእድገት ደረጃ ያማከሉ ሊሆኑ እንደሚገባ የስነ ልቦና ምሁራን ጠይቀዋል። የመገናኛ ብዙኃን ህጻናትን የተመለከቱ ዝግጅቶችን ሲሰሩ በአስተዋይነት ሀሳቦችን መቅረጽ እንዳለባቸውም የፕሮግራም አዘጋጆች ተናግረዋል። ለራሄል ደምሰው ዘገባ ጋሻው ፈንታው።
ፊልም ነው ማየው። ዜና አያለሁ። ዜና ነው ማየው።
የመገናኛ ብዙኃን የልጆችን አስተሳሰብና ማንነት በጥሩ የሚቀርጹትን ያህል በዛው ልክ ደግሞ እነሱን ታሳቢ ያላደረጉ መልእክቶች ሲተላለፉ የነገ የሀገር ተስፋ የሆኑ ልጆችን አጣሞ በማውጣት በኩል ሚናቸው የጎላ ነው። መገናኛ ብዙኃን ዛሬም ሆነ ነገ መጠላላትን፣ መለያየትን፣ አንዱ አንዱን ማጥፋትን፣ ከአብሮነት ይልቅ መለያየትን፣ ከኛ ባህልና ወግ ይልቅ ሌሎች ላይ ስናተኩር ልጆችን ለነገዋ ኢትዮጵያ ከማዘጋጀት ይልቅ ለጥፋት እንጋብዛለን።
ከማሚ ጋርና ከአባቢ ጋር ዜና ነው ማየው። እነሱ እረፍት ሲሆኑ እነሱ ብቻ ስለሚያዩ እኔ የአሻንጉሊት ፊልም ጉድ ጉድ ብቻ ነው የማየው። ሁሌ እንዲከፈት ፈልጋለሁ የልጆች ፊልም። ከአባቴ ጋር ከእናቴ ጋር ፊልም ነው ማየው። የልጆች ቀን ጊዜ ማየው ቀን ቀን አያለሁ። ከአባቢ ጋር ማታ ማታ ዜና አያለሁ።
በእኛ ሀገር በተለያዩ የመገናኛ ብዙኃን ህጻናትን ታሳቢ ተደርገው የሚዘጋጁ ፕሮግራሞችና የሚቀረጹ መልእክቶች የህጻናትን አስተሳሰብና የእድገት ደረጃ ያላማከሉ ከመሆናቸውም በላይ የፕሮግራሞችን ይዘት የሚያማክሩ የስነ ልቦና ባለሙያዎችን አለማካተት ትልቅ ክፍተት መሆኑን የስነ ልቦና ባለሙያ የሆነው መልካሙ ዩሱፍ ትችቱን ይሰነዝራል።
በብዛት የሚሰሩት ፕሮግራሞች፣ የካርቶን ፊልሞች በምናይበት ወቅት በብዛት ከምዕራቡ ዓለም የተቀዱ የእነሱን የሚናፍቅ የሚመስሉ ፕሮግራሞች ይበዛሉ። እሱ ደግሞ ምናልባት ልጆች ከእውነታ ውጭ እንዲሆኑ እና የበለጠ እንዲመኙ ያደርጋል፣ ሌላ ነገር እንዲመኙ። እሱ ደግሞ የአእምሯዊ ራሱ ጫና ወይም ውጥረት ይፈጥራል። ምክንያቱም በአካባቢያቸው የሚያገኙት እውነተኛ የሆነ ዓለም እንደዛ ስላልሆነ፣ ስለዚህ የእነሱን ዓለም ወይም የእነሱን አካባቢ መሰረት ያደረጉ ፕሮግራሞች ቢሰሩ የተሻለ ነው የሚሆነው። በእድሜያቸው ልክ እያወቁ ቢሄዱ ዓለም አቀፍ የሆኑ ነገሮችን ማወቅ መልካም ነው። ግን ሙያዊ ማማከር ቢኖርና በእድሜ የተከፈሉ ፕሮግራሞች ቢኖሩ የተሻለ የስነ ልቦናዊ እድገት ወይም የአእምሮ እድገት ይኖራቸዋል። ህጻናት ብዙ ጊዜ በቴሌቪዥን የሚያዩዋቸው ምስሎች፣ ድምጾች በጣም የተጋነኑ ናቸው። እነዚህ የተጋነኑ ምስሎችና ድምጾች በቴሌቪዥን የሚተላለፉ ቀለሞችን ጭምር እነሱ ደግሞ በጣም ስለሚጋነኑ የመጋነን ባህሪ ሲኖራቸው ደግሞ ጊዜያዊ እርካታ ወይም የጊዜያዊ ደስታ ይሰጣቸዋል። ግን ከሆነ ጊዜ በኋላ ደግሞ ለጭንቀት መንስኤ ሊሆኑ ይችላሉ። ህጻናት ባላቸው ቅርርብ የአካባቢያቸውን ባህል መሰረት ያላደረገ ፕሮግራሞች ከተሰሩ እነዚህ ፕሮግራሞች ከአካባቢያቸው እውነታ የወጡ ስለሆኑ እድገታቸውን ራሱ ውስን ያደርገዋል።
የህፃናት ፕሮግራምን መስራት ፈታኝና አስቸጋሪ በመሆኑ በአስተዋይነት ሀሳቦችን በመቅረጽ ልጆች ራሳቸውን ያወቁ፣ ባህልና ወጋቸውን የተገነዘቡ እንዲሆኑ ለማድረግ አስቸጋሪ መንገዶችን ማለፍ ይጠይቃል የምትለው የኢትዮፒስ የህፃናት ፕሮግራም አዘጋጅ ጋዜጠኛ አንድነት አማረ በተለይ መልካም ስነ ምግባር ላይ ልንሰራ ይገባል ትላለች።
ውቤ የሰራው ስህተት በጣም ጥሩ አይደለም። መስረቅ ተገቢ አይደለም። ልጆች ባህላቸውን፣ ታሪካቸውን፣ የራሳቸውን በተለይ የራሳቸውን ማንነታቸውን ከመልካም ስነ ምግባር አንጻር፣ ባህሪያቸውን ከመግራት አንጻር ልጆች ላይ በደንብ መሰራት አለበት። ስለዚህ እነዚህ ህጻናት ደግሞ ነገ ሀገርን የሚረከቡ ናቸው። ስለዚህ እነዚህ ልጆች ላይ እንዴት መስራት አለብን? የህፃናት ፕሮግራም እዚህ ሀገር ላይ መስራት ፈታኝ ነው። አቅም የለሽም። አኒሜሽን መስራት ደግሞ በጣም ከባድ ነው። ብዙ ባለሙያ የሚጠይቅ፣ ብዙ ኢንቨስትመንት የሚጠይቅ ነው።
በዘርፉ የህፃናትን ፍላጎት ያማከሉ ዝግጅቶችን ለመስራት ከፍተኛ ሀብት የሚጠይቅ በመሆኑ ሁሉም የኔ ነው ብሎ ከኛ ጋር መስራት አለበት ትላለች ጋዜጠኛ አንድነት አማረም።
የሀገራችንን የአድዋ ድል የሀገራችንን የተለያዩ ጀግኖች ታሪክ በአኒሜሽን ተሰርቶ ልጆች እንዲያውቋቸው ማድረግ ይቻላል፣ ደግሞ ይደረጋል ብዬ አስባለሁ። ትውልድ ላይ መስራት አገር ላይ መስራት ነው የሚለውን ነገር አምነን ሁላችንም ብንሰራ ለውጥ እናመጣለን። ስለዚህ ሁሉም የመንግስትም መንግስታዊ ያልሆነ ድርጅትም ከኛ ጋር በጋራ መስራት አለበት። ከኛ ጋር ብቻ ሳይሆን ለህፃናት ብለው ከሚሰሩ ድርጅቶች ጋር በአጠቃላይ መስራት አለበት።
በተለያዩ የመገናኛ ብዙኃን ለህፃናት የሚዘጋጁ ፕሮግራሞችም ሆነ የሚቀረጹ መልእክቶች የልጆችን እድሜና የአእምሮ እድገት ያማከሉ ሊሆን ይገባል የሚሉት የስነ ልቦና ባለሙያው፣ ያልተገቡ የህፃናት ትዕይንቶች ከራሳቸው ባህልና ወግ በማውጣት በሌላው ዓለም ተግባራት እንዲጠመዱ ስለሚያደርግ ጥብቅ የቤተሰብ ድጋፍና ክትትል ሊኖር ይገባል ሲሉም አሳስበዋል። የስነ ልቦና ባለሙያው
ህጻናት ከአዋቂዎች ክትትል ውጭ ቴሌቪዥን ባያዩ ይመከራል። እዚህ ተቀምጠው ከሌሎች ጋር ትስስራቸው ካለ ወይም ባህላቸው መሰረት ያላደረገ ከሆነ ከእውነታው ዓለም ጋር ይጋጫሉ በሚኖርበት ጊዜ። ስለዚህ ትክክለኛ ስነልቦናዊ ስሪታቸው ወይም የቋንቋ ክህሎታቸውን ጭምር ይጎዳል። የህጻናት ፕሮግራሞች በተለይ የሀገሪቱን የማህበራዊ ስነልቦና መሰረት ያላደረጉ፣ ህጻናት የበለጠ ራሳቸውን የሚያሳድጉት፣ በስነልቦና ሊልቁ የሚችሉት፣ በችሎታቸውም ሊያድጉ የሚችሉት ባህላቸውን መሰረት ያደረገ የህጻናት ፕሮግራም ሲኖር ነው።
በአማራ ክልል አልፎ አልፎ እየታዩ ካሉ አለመረጋጋቶች ወጥቶ ወደ ልማት ለመመለስ እና ሕዝቡን ተጠቃሚ ለማድረግ ሊፈጠሩ የሚችሉ ችግሮችን በመለየት አፋጣኝ ምላሽ መስጠት ይገባል ሲሉ ምሁራን ተናገሩ። የክልል የመገናኛ ብዙኃንን ጨምሮ ክልሉ ላይ አንዳች ጉዳይ ሲፈጠር ከማውገዝ ተግባር ወጥቶ መፍትሄ አመላካች መሆን ይገባልም ሲሉ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉ ምሁራን አሳስበዋል። ጋሻው ፈንታውን ከአዲስ አበባ ዝርዝር አድርሶናል።
ባለፉት 2 ዓመታት እንደ ሀገር የመጣውን ለውጥ ተከትሎ የአማራ ክልል ከለውጡ ተጠቃሚ ይሆናል ሲባል በተለያዩ አጀንዳዎች ክልሉና አመራሩ መወጠሩን ተከትሎ ክልሉ ከፖለቲካው እኩል ኢኮኖሚው በሚፈለገው መልኩ እየሄደ አይደለም። ከዚህ ችግር ለመውጣት የክልሉ ሕዝብም ሆነ አመራሩ የተፈጠረውን ችግር በጋራ ቆሞ ከሰራበት በቀላሉ ማለፍ ይቻላል ይላሉ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ የነበራቸው ምሁራን።
አሁን የአማራ ፖለቲከኞች ለስልጣን የሚፎካከሩበት ወቅት አይደለም ይሄ ወቅት። ይሄን መገንዘብ አለባቸው። እየገጠመን ያለው ፈተና በጣም ከባድ ፈተና ነው። እየመጣብን ያለው ችግር በጣም ከፍተኛ ችግር ነው።
አንድ ከሆንህ፣ ህብረት ካለህ፣ መተባበር ካለ ይህንን ህዝብ ልታሸንፍበት የምትችል ምንም አይነት አቅም የለውም። ቅድም እንደ ዶክተርም እንዳለው ጠንካራ የሆነ የስነ ልቦና መሰረት ያለው ህዝብ ነው። ይህ ችግር ይዞት የሚመጣ እድል ስለሚኖር ችግሩን ወደ እድል የመቀየር አቅም ሊኖረው ይገባል።
ከዚህ መውጣት የሚችል ጠንካራ የስነ ልቦና መሰረት ያለውና ባህል ያለው ህዝብ፣ እኔ እነዚህን ችግሮች ተሻግሮ ወደፊት መሄድ የሚችል ህዝብ ነው ማየው።
በክልሉ አመራሮች መካከል መናበብ፣ ህብረት፣ የፖለቲካ አሰላለፍን ለይቶ ማወቅና ሊፈጠሩ የሚችሉ ችግሮችን ስርና ቅርንጫፍ በመለየት የክልሉን ሕዝብ ዋጋ እያስከፈሉ ያሉ ጉዳዮች ላይ አፋጣኝ ምላሽ ለመስጠት የመሪዎችና የምሁራን ሚና ድርሻ የጎላ ሊሆን ይገባል። እንደ ምሁራኑ ምክረ ሀሳብ
አንድነቱን ማጠናከር አለበት አመራሩ። ህዝብ እንደ ህዝብ ችግሮቹን በሰልፍ ስለማይፈታቸው፣ ባነር ይዞ በመውጣት ስለማይፈታቸው የአማራ ክልል ፖለቲካ ከአደባባይ ወደ ቤት፣ ወደ አዳራሽ፣ ወደ ቁጭ ብሎ ወደ መነጋገር፣ ወደ መደራደር፣ ወደ መከራከር ሊመጣ ያስፈልገዋል ማለት ነው።
እኔ leadership fail ካደረገ የሚመራው ህዝብም failure ነው ነው የምለው። ሁለቱን ነጥለን ልናይ አንችልም። ሁለቱ የተያያዙ ናቸው።
ሀገራችን እንደ ሀገር የገጠማት ምንድን ነው ከተባለ የ leadership wisdom discontinuity ነው ያጋጠመን።
የክልሉ የፖለቲካ መሪዎች፣ የሃይማኖት መሪዎች፣ ወጣቶችና ምሁራን በአንድ ላይ በመሰባሰብ ይሄን ሊቀለብስ የሚችል ስትራቴጂና ታክቲክ ያስፈልጋል።
በክልሉ ያሉ የተለያዩ አደረጃጀቶችን አቅም በማጠናከር፣ በመደገፍና በማንቃት በጋራ እየተወያዩ ወቅቱን የሚመጥን ተጨባጭ ስራ ለክልሉ ሕዝብ እንዲሰሩ በማድረግ በኩል ቀሪ የቤት ስራዎች አሉ ያሉት ምሁራኑ፣ የክልሉ መሪ ድርጅት እነዚህን በመደገፍ አቅም ሊያደርጋቸው ይገባል ሲሉም አንስተዋል።
ጥሩ አጋጣሚ ከአድዋ በኋላ አማራ እንዳሁን የተጠራራበት፣ የተሰባሰበበት፣ ለመደራጀት ጥረት ያደረገበት ዘመን የለም። በእኔ እምነት ከአድዋ በኋላ ብዬ ነው የምወስደው። ይሄ ትልቅ አጋጣሚ ነው። ምሁራን ተነቃቅተዋል። በየቦታው የምሁራን አደረጃጀት እየተፈጠረ ነው። በየቀበሌው የወጣቶች አደረጃጀት እየተፈጠረ ነው። በጣም ብዙ ሰው ወደ ፓርቲ እየገባ ነው። ይሄ ጥሩ አጋጣሚ ነው፣ ጥሩ እድል ነው። ነገር ግን መሪ ይፈልጋል፣ መመራት አለበት።
በማንኛውም means የፖለቲካ መሪዎች እኮ ሲወገዱ እናያለን። በምርጫ ተገፍተው በኃይል ሲወገዱ እናያለን። ይሄ የዓለም የፖለቲካ practice ነው። ግን ሌሎች እየተኳቸው ቀጥለዋል። ያ መሆን የቻለው ግን ሌሎቹ መሪዎች ስላሉ ነው። Single out አድርገን አንዱን ማየታችን even magical መሪ እንኳን ብንታደል ነገ ወይ ክልልም ሆነ በአገር ደረጃ ብቻውን የሚያመጣው ነገር የለም።
በየቦታው ያሉ ወጣቶች አደረጃጀቶች አንደኛ መናበብ አለባቸው ለጋራ ዓላማ እስከቆሙ ድረስ። ሁለተኛ መሪ ሊኖራቸው ይገባል። Vision ሊኖራቸው ይገባል። የት እንደሚደርሱ ማወቅ አለባቸው።
የአማራ ብዙኃን መገናኛ ድርጅትን ጨምሮ ሌሎች የመገናኛ ብዙኃን ክልሉ ላይ አንዳች ጉዳይ ሲፈጠር ትኩረታቸው ግን መፍትሄ አመላካች ከመሆን ይልቅ ችግሩ ላይ ማተኮር ይታያል። ይህ አሰራር ሊቀየር ይገባል ነው ያሉት ምሁራኑ።
ይሄ ሚዲያ ሲቋቋም የአማራ ህዝብ የከፈለው ግብር አለ። ይሄ ህዝብ return ይፈልጋል፣ መልስ ይፈልጋል። በከፈለው ግብር ልክ አገልግሎት ይፈልጋል። የምንሰራው የሚዲያ ስራ ለአማራ ህዝብ ዋጋ መልስ return አምጥቶለታል፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ return አምጥቶለታል ብለን ማሰብ አለብን።
መሰረታዊ የሆኑትን ነገሮች አስቀምጦ ለማለፍ የሚያስችል ሀሳብ ያላቸውን ሰዎች ወደፊት ማምጣት ቢቻል፣ ጊዜው እዛ ላይ ቢባክን።
ሚዲያ አካባቢ ያሉ የሚዲያ መሪዎች ሊሆኑ ይችላሉ። ሌሎች አመራሮች ወይ የብቃት ችግር አለባቸው ወይ የእይታ ችግር አለባቸው። ስለዚህ ቅድመ መከላከል ላይ መሪዎች መጠመድ መቻል አለባቸው።
ምሁራን ለእነዚህ ሁሉ ችግሮች መፍትሄ ያሏቸውንም ሀሳቦች ጠቁመዋል።
ሲቪክ ማህበራት ውስጥ ያሉ ሰዎች ሰውን የሚቀጥሩት በ merit ነው፣ በብቃት ነው ወይስ በዝምድና ነው ወይስ በ corruption ነው? ስለዚህ እንደ system ወድቀናል። ከዚህ system እንዴት እንውጣ? System ኡን በደንብ analysis መስራት አለብን በጥልቀት በሁሉም ዘርፍ እንደገና redesign ማድረግ አለብን። ያንን ደግሞ መተግበር አለብን።
እንችላለን፣ ይቻላል። እኔ dwell ያደረግነው ችግሩ ላይ ነው። መፍትሄው ላይ እንምጣ ካል ግን ይቻላል። በሳይንስ ሰዎች አሉን አሉን። በፖለቲካው ሰዎች አሉን አሉን።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽቱ ዜና ሙዳያችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። መልካም ምሽት።
በፈጣን እንቅስቃሴ ከተጠመደችው ዓለም እኩል ገስግሰን ድካምዎን ቀለል ፍላጎትዎን ያለ ገደብ ልናስተናግድ በርካታ የባንክ አገልግሎቶች።